እንቅልፍ አልወስዳለኝ፣ እንቅልፍ አልወስዳለኝ። አይምሮዬን አመመኝ። Interview ዋን ሰምታችሁ ጨርሱትና አይታችሁ ፍረዷት። እኔ የወለደ ይፍረዳት። ልጆች ያላችሁ ፍረዷት። ሴት ልጆች ያሏት ሴት ፖሊስ እኮ ነው የተባበረችው። ጠበቃው እኮ ነው የሚሰድባት። ኧረ ምን አይነት ጉደኞች ናቸው? እንዳለ ፖሊሱ እኮ ተባብሯቸዋል። እንዴት ከገዳይ ጋር፣ እንዴት ከገዳይ ጋር፣ እንዴት ከደፋሪ ጋር ለ7 ዓመት ሕፃን ልጅ ይሄ ሁሉ ትብብር ምን አይነት ስብዕና ቢኖረው? አይምሮ ያማል። ከአይምሮ በላይ ነው። እንዲህ አይነት ግፍ ሰምቼ አላቅም ከተወለድኩ ጀምሬ። አይምሮ ያማል፣ አይምሮ ያማል። እንቅልፍ ነሳኝ። ወይኔ። መንግስት መግለጫ አውጥቷል። የትናንትና ድምፃችንን ሰምተው መግለጫ አውጥቷል። የደወላችሁላት፣ አይዞሽ ያላችኋት፣ ከጎንሽ ነን ያላችኋት፣ አሁን የሚፈለገው ጭራሽ ፈርታ አልቀረበችም። ባለፈው ቀጠሯ ጥቅምት 21 ነው ቀጠሯ። ኢትዮጵያ ውስጥ ያላችሁ፣ ባህር ዳር ላይ ያላችሁ፣ ጎንደር ላይ ያላችሁ ጥቅምት 21 ፍርድ ቤቱን አጥለቅልቃችሁ ጥቁር ለብሳችሁ፣ ባህር ዳር ላይ ብቻ አይደለም፣ በዚህ አሁን ባለንበት ወቅት ላይ ሰልፍ ላይፈቀድ ይችላል ተብሏል። ነገር ግን በዲሲፕሊን ስራም ስትሄዱ፣ ያላችሁበት ቦታ ስትሄዱ ጥቅምት 21 እኔ አሁን እንደለበስኩት ጥቁር ልብስ ለብሳችሁ ልክ ኦርቶዶክስ በተበደለች ሰዓት ጥቁር እንደለበስ ነው ጥቅምት 21 ከደፋሪው ጎን አይደለን የምትሉ ጥቅምት 21 የእመቤታችን ቀን ከጎኗ ከዚህ ደፋሪ ጋር እንደማትቆሙ ተናግራለች። የባህር ዳር ሕዝብ አልሰማም። ደጉ ሩሩ ሕዝብ አልሰማም። ሕዝቤ አልሰማም ብላለች። ጥቁር ለብሳችሁ አደባባይ ወጥታችሁ ቲሸርት አሰርታችሁ ከጎኗ ባህር ዳር ብቻ አይደለም መላው ኢትዮጵያ ጥቁር ለብሳችሁ ሰልፍ አይፈቀድም ተብሏል። በሀገራችን ባለው ችግር ጥቁር ግን መልበስ የሚከለክለን የለም። ጥቁር ለብሳችሁ ጥቅምት 21 ከጎኗ እንድትቆሙ። መላው ኢትዮጵያ አይደለም ዲያስፖራው ጥቅምት 21 ባለህበት ቦታ ጥቁር ለብሰ ይቺ ህፃን ልጅ ባትወልዱ ትወልዳላችሁ። የዝች ልጅ ግፍ የታፈኑ ብዙ ጩኸቶች አሉ። የ3 ዓመት ልጅ ሳይቀር ተደፍሮ እኛ ሆስፒታል ይመጣ ነበር ብላለች። የእሷ ብቻ አይደለም የብዙ ኢትዮጵያውያን ህፃናት የዛን ቀን ድምፃቸው ላልተሰማ ተደፍረው can imagine። አንድ ታሪክ አስታወሰኝ። ከአሜሪካን የገባ የኮልፌ ልጅ 18 ማዞሪያ አካባቢ ነው የሚኖረው። እኔ የለውም። በሰማሁት መሰረት ገብቶ ጠጅ ቤት አላቸው፣ ጠጅ ቤት አላቸው። ከገጠር የመጡ የሚሰሩ ትናንሽ ልጆች አሉ። ምናልባት እድሜው 16፣ 17፣ 18 የሚሆኑ ናቸው። ይሄ ከአሜሪካን የገባው ልጅ ያንን ወንድ ልጅ አፍኖ ደፍሮት በገንዘብ ፍትህ እንዳይቆም በገንዘብ ፍርድ ቤቱ እንዳይከታተል ልጁ ድሃ ነው። 300,000 400,000 ብር ሰጥተውት ምንም ከገጠር የመጣውን ያንን ፍትህ ያ ልጅ ህዝብ ሳያቅ የኮልፌ ልጅ ሳያቅ አምልጦ አሜሪካን ገብቷል። ይሄ የሆነው maybe 5 ዓመት 6 ዓመት ይሆናል። ይሄ ነገር በቃ ልንል ይገባል። ህፃናቶች መደፈር፣ ወንዶች መደፈር በቃ ልንል ይገባል። ኢትዮጵያ ውስጥ እዚህ ሀገር እኮ አይደለም እንደዚህ አይነት ህፃናት ቴክስ ባለፈው አላያችሁም? እንግሊዝ ሀገር አንድ አበሻ ህፃን ልጅ ቴክስ አደረገ ተብሎ እንዴት አድርገው ያቺ ሚስቱ ነውሩ ልትከለክልለት ስትታገል እንዴት እንዳደረጓቸው። ብዙ ደፋሪዎች አሉ። ብዙ ኢትዮጵያ ውስጥ ገብተው ከውጭም ገብተው እንደዚህ ወንዶች ደፍረው የሚወጡ አሉ። የተለያየ ነገር አድርገው የሚወጡ አሉ። እና ልጁ በጣም የሚገርማችሁ እኔ እኮ ይሄ ችግር እኮ መፈጠሩ እኮ አይደለም የገረመኝ። ጠበቃው ተባብሮታል፣ ዳኛው ተባብሮታል። ጭራሽ ይግባኝ እንትን ብሎ በነፃ ሊወጣ ይችላል። ይግባኝ እኮ አይፈቀድም። ይግባኝ ተፈቅዶ ጠበቃው ልጅቷን ይሰድባታል። ጠበቃው ያስፈራራት። ማን ነው ጠበቃው? ማን ነው ሰውየው? አውጥታችሁ አሳዩን እኮ ነው የምንላችሁ። ማን የተባበረው እኮ ነው የምላችሁ። ፖሊሶቹ ማን ናቸው? ይህንን የተከላከሉ ማን ናቸው? አሳልፋችሁ ለኢትዮጵያ ሕዝብ ስጡ እባካችሁ፣ እባካችሁ። ማን ናቸው? የደፋሪ ተባባሪ ማነ? የባህር ዳር ፖሊሶች እግዚአብሔር ነውረኞች ናችሁ። ጠበቃው ማን ነው? ከደፋሪው የምንፈልገው ጠበቃውን፣ እህት ተብዬዋን፣ እህቱ፣ ወንድሞቹ። የባህር ዳር ሕዝብ እተማመንባችኋለሁ። እህቷን ፈልጋችሁ ካላሳያችሁን፣ እርምጃ ወስዳችሁ ካላሳያችሁ፣ ወንድሟን በገባበት እዛ ጋ ህግ መተው ይሄን ሲከላከሉ ህፃናት ሁሉ ነው ይዘው የሚሄዱት አሉ። ልክ ህፃናት ወዳጆች ለመምሰል ህፃናት ሰብስበው የሶስት ልጆች አባት ናት። እንደሷ የታመመችው ግን ሚስቱ ግን ደም እንባ ዘመዷ ደም እንባን ያለቀሰችው እሷ አልተባበረችም። የገዳዩ የደፋሪው ሚስት አልተባበረችም። ታማለች እንደሷ። የደፋሪውን ተባባሪ የባህር ዳር ፖሊሶች፣ ጠበቃ፣ ዳኛ፣ ሴት ፖሊስ ዝም በይ ስትያት የነበረው እናትሽ ድንጋይ ትበላለች። ጠበቃው እናት ድንጋይ ትበላለች። ከደፋሪው በፊት አንተን ጥብቅና ተቀምጦ የኔ ቢጤ የሆነ ተንከራታችሁ ሞታችሁ አይደለም እስር አይደለም በቁማችሁ እስር ቤትማ ደልቦ ሰውየው ደልቦ እንዲህ ብሎ እኮ ወጥቷል አለች። እስር አይደለም ከነዘር ማንዘራችሁ ስጠፉ ካላየን የባህር ዳር ወጣቶች እርምጃ ወስዳችሁ አሳዩን። ስማችሁን አጥሩ። ከደፋሪ ጎን እንደማትቆሙ አሳዩን። አቃቤ ሕግ የተባበራችሁ የግም ድግሶች፣ ፖሊስ፣ የሴት ፖሊስ በየመስሪያ ቤቱ ይህን ሕግ አልቀበልም ያላችሁ አቃቤ ሕጉ አንተ ደፋሪ፣ የደፋሪ ስብስብ ደፋሪዎች የ3 ዓመት እኮ ልጅ ሁሉ ተደፍሯል አሉ። ብዙ እኮ የተሸፈነ ብዙ ደፋሪዎች አሉ። አንፋታችሁ። ይሄ ለአንዴና መጨረሻ ኢትዮጵያ ውስጥ መቅረት ያለበት ነው። ህግ መንግስት ህግ መቀየር አለብህ። ደፋሪዎች መገደል መቻል አለባቸው። ኢትዮጵያ ውስጥ በአደባባይ በአደባባይ መገደል አለባቸው። እንዴ ኬንያ ሀገር ላይ እኮ የሰረቀ በጎማ ጎማ ተደርጎ እኮ ተቃጥሎ ነው የሚገደሉት። ደፋሪስ እኛ ሀገር ደፋሪ መገደል አይቻልም? ጎማ አድርጎ ማቃጠል አይቻልም? ፍትህ ለዝች ህጻናት፣ ፍትህ ለእናትየው። እኔ ታመምኩ፣ የእናንተን አላቅም። ታመምኩ እኮ ነው የምላችሁ። እንቅልፍ ነሳኝ፣ ሰውነቴ ተቃጠለ፣ ነደድኩ፣ አይምሮዬ ታመመ። ፓራሲታሞል ስውጡ አልኩኝ። እንቅልፍ ልተኛ ሞከርኩኝ። እንዴት ብዬ ልተኛ? እስካሁን profile ሏን ያልቀየራችሁ፣ የእሷን ያልቀየራችሁ ደፋሪ የደፋሪ ስብስብ እዚህ ሚዲያ ላይ ያላችሁ ደፋሪ ደጋፊ profile ሏን ለአንድ ቀን ማድረግ ያቃታችሁ እኮ እናንተ እኮ እዚሁ እኮ አላችሁ ደፋሪዎች፣ የደፋሪ ስብስብ ለአንድ ቀን profile ሏን ማድረግ ያልቻላችሁ ደፋሪዎች እናንተ የደፋሪ ተከታዮች ማለት ነው። ደፋሪ እኮ ናችሁ። እዚህ ሚዲያ ላይ እኮ አላችሁ ደፋሪዎች፣ የደፋሪ ስብስብ። ለአንድ ቀን ህሊና ያለ ጭንቅላት ያለ ለአንድ ቀን እንኳን ብታስቧት የእናንተ profile ይዛችሁ የምትዞሩት ምን ሊጠቅማችሁ ነው? ህሊና አላችሁ? ምድረ ጉርጥ አይን መልክሽ ሁሉ አሁን መልካችሁን ልታሳዩ እናታችሁ ድንጋይ ትብላ። የሸርሙጣ ስብስብ ውጡ ከቤቴ። እናታችሁ ድንጋይ ትብላ። ስልኬ እንዳታስቀይሩኝ እንዳታሰብሩኝ፣ ውጡ ከቤቴ። እናታችሁ ድንጋይ ተበላች። Profile ለአንድ ቀን መቀየር ያቃታችሁ እናንተ ድንጋይ ብሉ፣ ድንጋይ ያስበላችሁ። የደፋሪ ስብስብ ደፋሪዎች እናንተ ለአንድ ቀን profile መቀየር ያልቻላችሁ ደፋሪዎች፣ የደፋሪ ስብስብ 21ኛው century ህሊና የሌላችሁ ለአንድ ቀን እንኳን profile ሏን ቀይራችሁ ብታስቧት ምን አለበት? እረ እንደው እንዴት ነው ጭንቅላታችሁ? 21ኛው century እንዴት ነው የምታስቡት? እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ።
እኔ አልቻልኩም። የእናቴ ልጅ፣ ልጄን፣ ልጄን፣ ወይኔ ልጄን፣ ወይኔ ልጄን፣ ወይኔ እግዚአብሔር ወዴት ያለ ፍርድ ስጥ አባቴ፣ አንተ ፍርድ ስጥ። መሬት ላይስ ፍርድ የለም። እኔ አልቻልኩም። እኔን እህቴ እኔ ልሰቃይልሽ፣ አንድ አመት ሙሉ የሚሰማሽ አተሽ፣ አንድ አመት ሙሉ ፍትህ አተሽ፣ ደፋሪ የሚያሳድድበት አገር፣ ደፋሪ እንደ ልቡ የሚያስፈራራበት አገር፣ ፍርድ ቤት ቁጭ ብሎ ሸርሙጣ ብሎ የሚሳደብበት አገር፣ ፍርድ ቤት ቁጭ ብሎ ገሎ ልጇን ደፍሮ እወጣልሻለሁ አንቺ ሸርሙጣ የሚልበት አገር። ወይኔ ፍትህ ወዴት ነው ያለው? የባህር ዳር ወጣቶች እባካችሁ ይህንን ቤተሰብ ያዙና አሳዩን። ቤተሰቡን አሳልፋችሁ ሰጣችሁ አሳዩን። የደፋሪ ሰጠት እንዴ ደፋሪ የሚተባበር ፖሊስ፣ ወታደር፣ ፍትህ፣ ፍትህ ለዝች እናት፣ ፍትህ ለኤደን፣ ፍትህ ለኤደን ለአንድ ፍሬ። ወይኔ ምን ተሰምቷት ይሆን? ወይኔ አንድ አጥንት የላትም እኮ እንዴት ነው? ወይኔ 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 ወይኔ። እኔ አልቻልኩም። እስከ ትናንትና ቀን ድረስ ኢትዮጵያዊ መሆኔ አፍሬ አላቅም። እስከ ትናንትናው ቀን ድረስ ኢትዮጵያዊነት ያኮራኝ ነበር። እስከ ትናንትናው ድረስ እኔ ኢትዮጵያዊ ነኝ ለማለት አፍሬ አላቅም። ባንዲራዬ ሁሉ አስጠላኝ፣ ጣልኩት። ባንዲራውም አስጠላኝ። እኔ ኢትዮጵያ አይደለሁም። ለዚች ልጅ ፍትህ እስካላየው አልለብስም ባንዲራ። እኔ ኢትዮጵያ አይደለሁም። ደፋሪ የሚከበርበት ሀገር እኔ ኢትዮጵያ አይደለሁም። ባንዲራሽን ለብቼ አልዞርም። ሕፃናት ፍትህ የሚያጣበት ሀገር እኔ ኢትዮጵያ አይደለሁም። በኢትዮጵያዊነቴ አፍሬያለሁ። እኔ ኢትዮጵያ አይደለሁም። አንተ የዋሁ የባህር ዳር ሕዝብ የኔ ያለው የኔ ያላችሁት የኔ ያላችሁት እኮ አለች። የዋሁ የጎንደር ሕዝብ የኔ ያላችሁት እኮ አለች። ፍትህ አጣ ምስኪኑ የአማራ ሕዝብ። ይህንን ጉድ ሰምተዋል? አልሰማችሁም? እተማመንባችኋለሁ። አልሰማችሁም እኮ ፍትህ ፍትህ ጠየቀች እኮ። ጎንደር ተወልዳ ያደገች እንስት በፍርድ እጦት ተሰዳ አዲስ አበባ ገባች። ወላድ ፍረዱ፣ የወለዳችሁ ፍረዱ። የእኔ ልጅ ብትሆንስ ብላችሁ አስቡ። ልጅ ባትወልዱ የእህት ልጅ አላችሁ፣ የጎረቤት ልጅ አላችሁ። እኔ አይኔን ከድኜ መተኛት አልቻልኩም። የሴትዮዋ ሮሮና ግፍ አይምሮዬን ሊያስተኛኝ አልቻለም። ከመገደሏ ደፋሪዎች መተባበራቸው እኮ ነው የሚያመው።
ሙሉ እኮ ሲቃ አንቋት ነው የምታለቅሰው። አመት ሙሉ እኮ ፍትህ አጥታ ነው ተቃጥላለቀች እኮ ልጅቷ። ይብላኝ ለእህቶቿ፣ ይብላኝ ለዘመዶቿ። ገጠር ተወልጄ ነው የማውቀው የማደግኩት፣ ዘመድ የለኝም አለች። እሷ ወጠምሻ ጎረምሳ ለእሷ የሚከራከርላት አጣች። ደፋሪው ደፋሪው ተሰብስበው ፍትህ ሊያጓድሉ ሲት አንድ ወጣት የሚቆምላት አጣች። ዘመድ የለኝም ገጠር ነው የተወለድኩት አለች። አብሬያት ለቅሶ በተቀመጥኩ፣ I wish በዚህ ሰዓት አብሬያት በሆንኩኝ። አቤት ድህነት፣ አቤት ድምፅ ማጣት። አይደለም ኢትዮጵያ ውስጥ ዲያስፖራው ጥቁር ጥቅምት 21 ጥቁር ያለበሰ ጥቁር ውሻ ውለዱ። ጥቅምት 21 ጥቁር ለብሳችሁ አጠገቧ ያልቆማችሁ፣ profile ኡን ያልቀየራችሁ፣ የእሷ ልጅ የደረሰባት reason ካላችሁ የምትቀይሩበት ምን reason ሊኖር ይችላል? Profile ሏን ቀይራችሁ ከጎና የማትቆሙ የጥቁር ውሻ ውለዱ። እሷ የደረሰባት ግፍ ይድረስባችሁ። እናንተ ጥንቦች profile እንኳን መቀየር የማትችሉ እንስሳ፣ የእንስሳ ስብስብ መች ነው የሚሰማችሁ? መች ነው የእሷ ግፍ የሚሰማችሁ? ምን አይነት ህሊና፣ የቆሸሸ ህሊና አላችሁ? ደፋሪ ደፋሪ ተባባሪ እዚህ ቲክቶክ ላይ ያላችሁ ግማታሞች ማለት ነው። እንዴ እኔ ታመምኩ እኮ፣ እኔ እኮ ታመምኩ፣ እኔ እኮ ታመምኩ። እናንተ እንዴት ነው ህሊናችሁ የሚያስበው? ወይኔ ወይኔ። እኔ እኮ አንድ ቀን ልጄ ከትምህርት ቤት ወጣ፣ ለዛውም ነግራኝ ረስቼው እስከ 8 o'clock ስታመሽ ከአልጋ መውረድ አቅቶኝ፣ ከአልጋ መውረድ አቅቶኝ እውነት ብትሞት መቆም አልችልም። እንዴት ነው ልጁን ቆሞ የቀበረው? እንዴት ነው ልጁን ብዬ የታፈነችብኝ ልጄ መስሎኝ ከዚህ ከአልጋ ላይ መቆም ወታደሮቹን ፖሊሶቹን የእንግሊዝ ፖሊስ አልጋ ላይ ሆኜ ነበር። ልጄ ያፈኗት አንድ ሰሞን በመኪና በሆነ ነገር ሕፃን ልጅ ታፍና ነበር። ምንም ትልቅ ብትሆን እነዚህ racist ኦች ምኖች አሉ፣ እንደነሱ ታፍና ነው ብዬ ከዚህ አልጋ ላይ ወርጄ toilet መሄድ ሽንቴን መሽናት አቅቶኝ እንዲህ ልጄ ብትሞት ሰው ልጁን እንዴት ነው ቆሞ የሚቀብረው? እንዲህ ስለጠፋች እኮ ነው ለ3 ሰዓት ስልኳን አጥፍታብኝ። እሷ ፈተና ነበራት ነግራኝ ነበር ረስቸው። እኔ ጠፍታብኝ እንዲለሆንኩ እንደዚህ አይነት ነገር እኔ ልጅ ላይ ቢደርስ እኔ እኮ ሟች ነኝ፣ ራሴን አጠፋ ነበር። እቺ ሴትዮ እኮ ለልጄ ፍትህ ብላ እኮ ነው እንደዚህ ተሰቃየችው። እኔ ለ3 ሰዓት ልጄ ጠፍታ ከአልጋ ላይ መቆም አቅቶኝ አይምሮ አንስታ እኮ ገዳም ገብታ ነበር። ጸበል ተጠምቃ ህሊናዋን ስታገኝ ነው ወጥታ ደግሞ መከራከር የጀመረችው። ይህ ሁሉ በደል ደርሶባት ደፋሪ የሚሳደብበት ሀገር ዝም በይ መልስ አትስጪ እኮ አለቻት። ማን ያለቻት? እኔ እኮ እነሱን ነው እንድታወጡ የምፈልገው። ያሏትን ጠቅላላ ሚዲያ ላይ አውጥታችሁ ጎማ አድርጋችሁ እዛ ባህር ዳር ብታቃጥሏቸው እኔ ደስተኛ ነኝ። ያማል።
ያማል። እኔ ታመምኩ፣ የእናንተን አላውቅም። አመን በእናታችሁ እናንተ ጥንብ የጠነባችሁ አትላኩልኝ። Game ይጫወታል እንዴ በዚህ በግማታሞች ወደዛ ሄደላችሁ ቁጭ ብላችሁ እኮ game የምትጫወቱ ትኖራላችሁ። በዚህ ሰዓት እኮ እኔ ሚዲያውን አላየሁትም። ወጥቼ ተጠምቄ ጸበል ገብቼ ቁጭ ብዬ ሳለቅስ አሁንም አስጠላኝ። ልተኛ ብል ፓራሲታሞል ውጬ ውጬ በባዶ ሆዴ የባሰ ጨጓራ የታመመ ድምፄም ተዘጋ፣ አይምሮዬም ታመመ። ልጅ አመመችው። እኔ ሳለቅስ አይታ ታሪኩን ከፈለግሽ ገብተሽ እዩ። ግን ኢትዮጵያ እንዳጠላ ደግሞ ፈራውን ግን ያልኳት ሀገራቸውን እንዳይጠሉ። እንትና ደግሞ ይላል ማነው? እንትና ጀበና ደግሞ ይልክልኛል። እስቲ